ጤና ይስጥልን፣ እንኳን አደረሰ ብለናል ሰኢድ።
እንኳን አብሮ አደረሰን፣ እንኳን አደረሳቸው።
እናመሰግናለን።
እሺ፣ ያው የመጀመሪያ ቀዳሚ ጉዳያችን የሚሆነው በተለይ እኛው ሀገር እዚሁ ዛሬ ትኩረት አጀንዳ የሆነው 126ኛው የአድዋ ድል በዓል አከባበር ነው። እንግዲህ የአድዋ ድል በዓል ዛሬ ያው ከ12 ሰዓት ጀምሮ በመድፍ አተኳኮስ ተጀምሯል። ትናንት አመሻሹ ላይ በዋናነት ማለት ነው በሚቻል መልኩ ይሄን ለማሰብ በተለይም የጉዞ አድዋ ጠንሳሽ የነበሩት ወገኖች እነ ያሬድ ሹመቴ አዲስ ቲያትር በተለይም በጣም በርካታ ተዋናዮችን፣ ዳንሰኞችን፣ የኪነ ጥበብ ባለሙያዎችን ያሳተፈ የቲያትር ዝግጅት ትናንት አመሻሽ ላይ በዋዜማው በወዳጅነት አደባባይ ሲካሄድ ነበረ። ይሄው እንግዲህ በአይነቱ ለየት ያለ የዋዜማው የበዓሉ ማድመቂያ ነው። ምናልባትም ላለፉት 8 ዓመታት ለ8 ጊዜ ያህል የአድዋ ጉዞ ተጓዦች 1010 ኪሎ ሜትሮችን ከዚህ እስከ አድዋ ድረስ ሲጓዙ ነበረ። ያንን ማድረግ አልተቻለም። በዛ ፈንታ ደግሞ መድረክ ላይ ደምቆ ማምሸት መቻል አለበት በሚል በርካታ የኪነ ጥበብ ወዳጆች በተገኙበት በዓሉ ተከብሯል። እንደውም ከዛ ቀደም ብሎ ምናልባትም ፕሬዚዳንት ሳህለወርቅ ዘውዴ ልምምዳቸውን ተገኝተው በመጎብኘታቸው እንዳስደስታቸውና ይሄ ለሀገር የሚከፈል አንዱ የእሳቤ ወግን፣ ባህልን፣ ድልን ወደ ትውልድ ማሸጋገሪያ ቅብብሎች አንዱ መገለጫ የመሆኑ አካል ተደርጎ የታየበት እንደሆነ ማበረታታቸው እንዳስደሰታቸው በዕለቱ መግለጹ የሚታወስ ነው። እንግዲህ ትናንት አመሻሽ በርካቶች ቁጭ ብለው መሬት ላይ በተለይ በወዳጅነት አደባባይ ላይ ቁጭ ብለው ሁሉ እነዚህን በርካታ አንጋፋ ቲያትር ባለሙያዎች እና አበበ ባልቻ እነ አርቲስት ተፈሪ አለሙ በተገኙበት ማለት ነው ከ350 በላይ ከያንያን የኪነ ጥበብ ባለሙያዎች ምሽቱን አድምቀውት እንደዋሉና አድዋን በጉዞ ወይም ቦታው ላይ ባንገኝም አድዋን የማሰብ 125 6 ዓመት በፊት የነበረውን ሁነት የማሰብ ሂደቶች መስተዋላቸውን ማህበራዊ ትስስር ገጽ ላይ አዘጋጆቹ ጭምር አስታውሰዋል። እንግዲህ ቲያትሩ በዋናነት በመራሄ ተስፋዬ እሸቱ መዘጋጀቱንና በድርሰቱ ደግሞ የያሬድ ሹመቴ መሆኑን
ኢዩኤል መንግስቱ ደግሞ original ሙዚቃውን ነው ያቀናበረው።
የበርካታ በኪነ ጥበብ ባለሙያዎች ተሳትፎ አለበት። በርካታ ሀገር በቀል ሙዚቃዎችን መሳተፋቸውን ነው። እንግዲህ ይሄ በዋናነት ቲያትሩ ለምን 350 ሰዎችን አሳተፈ የሚለው አድዋ መልከ ብዙ ነው። አድዋ ዘርፈ ብዙ ነው። የአድዋ ውጤት የአንድ ግለሰብ የተወሰነ ቡድን አይደለም። ሁለንተናዊነት ኢትዮጵያን ሊያሳይ በሚችል በወቅቱ ላይ የዘማቾች ስብጥር ሴቱ፣ ወንዱ፣ የሃይማኖቱ የሁሉ የተንጸባረቀበትም ስለነበረ እነዛን አውደ ትውፊት ሊያሳይ በሚችል መልኩ የቀረበ መሆኑን ነው። እንግዲህ ከአንዳንድ ወገኖች ቲያትሩን ከታዩት በማህበራዊ ትስስር ገጾቻቸው ላይ ካጋሯቸው መልእክቶች ላይ ያየናቸው መልእክቶች ይሄ እንግዲህ የአድዋ ዋዜማ ላይ ሆኖ የታየ ሁኔታ ሆኖ አልፏል ማለት ነው። ሌላው ዛሬ እንግዲህ እንደሚታወቀው በመላ ኢትዮጵያ በተለያዩ ስነ ስርዓቶች ይከበራል። ይኸው የአድዋ በዓል አከባበሩ ምን ይመስላል የሚለውን ሲታይ በርካቶች እንዴት እናክብረው አድዋ ላይ ቦታው ላይ ባንገኝ ባለው ወቅታዊ ሁኔታ፣ ነገር ግን አድዋን ከመነሻው ጀምሮ ማሰብ መቻል አለብን። በካርኒቫል መልክ የአደባባይ በዓል ሆኖ ያልፋል ተብሎ ነው የሚጠበቀው። እንግዲህ ዛሬ የአዲስ አበባ ከተማ አስተዳደርና የባህልና ቱሪዝም ሚኒስቴር እንደሰጠውም ከሚኒሊክ አደባባይ እስከ አድዋ ድልድይ ድረስ ትርኢቱ በተሰናሰለ መልኩ በእግር ጉዞ፣ መለከት፣ ነጋሪት፣ የተለያዩ ባህላዊ ስነ ስርዓቶች በወቅቱ የነበሩ የአድዋ የክተት ዘመቻ ማስተናገጃ ወይም ጥቅም ላይ የዋሉ የጥሪ ማድረጊያዎች ወይም ስነ ስርዓቶች በሙሉ የሚንጸባረቁበት ይሄ ደግሞ የትውፊት መገለጫ አንዱ አካል ተደርጎ ሊንጸባረቅ እንደሚችል ሰዎች ምናልባትም በዛ ሰዓት ጫማ ራሱ እንደ ልብ አልነበረም። አለባበስ ስርዓቱ፣ የጋሻና ጦር አያያዙ፣ እንደዚሁም የልብስ አለባበሱ፣ የባዶ እግር ጭምር የሚጓዙበት ያን ትውፊት ሊዘክር በሚችል መልኩ ከሚኒሊክ አደባባይ ፒያሳ እስከ አድዋ ድልድይ በተለያዩ ስነ ስርዓቶች ፕሮግራሙ እንደሚካሄድ ዛሬ ይጠበቃል። ይሄ እንግዲህ ለዚህም የጸጥታ አካላት አስፈላጊውን ዝግጅት ማድረጋቸውን ነው የተገለጸው። ምናልባትም ይሄ አንዱ ከተማችን ላይ ዛሬ በርካቶች በድምቀት የሚጠብቁት አድዋን የሕዝቦች የኢትዮጵያን ብቻ ሳይሆን የመላው ዓለም ሰው ልጅ ዘር የነጻነት ፋና ወጊ ተደርጎ የሚታይ የድል በዓል ከመሆኑ ጋር ተያይዞ በጉጉት የሚጠበቅ በዓል ሆኖ እናገኘዋለን ማለት ነው። ወደ ሶስተኛው ጉዳይ ከዚሁ አድዋ ጋር ብዙ ፈቀቅ ባንልም ስለ አድዋ እኛ ለራሳችን ያልሰጠነውን ስሜት ሌሎች ብዙ ስለ አድዋ ብዙ ይመሰክራሉ። እስኪ ምናልባትም ምን አሉ የሚለውን አጭር ቪዲዮ እኔና እንመለሳለን።
ትክክል ነው።
Europeans meet in Berlin, 1884, 1885, and decide to chop up the continent. 10, 11 years later, Ethiopians win at Adwa, which is in direct contradiction, in direct conflict with what Berlin had decided. Africa must be colonized. The Ethiopians said Africa will not be colonized.
We are here to talk about the unity of Africa. The host, Emperor Haile Selassie of Ethiopia, says it is important for us to realize that we must make sacrifice for the future because a disunited Africa will never realize our potential.
Ethiopia is at the center of Pan-Africanism, from the Battle of Adwa to the No More campaign. Ethiopia is a central point.
እንግዲህ ከተንቀሳቃሽ ምስሉ እንደምንረዳው በተለይ የደቡብ አፍሪካ ቀድሞ ፕሬዚዳንት ታቦ ምቤኪን በሕይወት የሉም ዛሬ፣ እናውቃቸዋለን። በዋናነት 1881 አውሮፓውያን አቆጣጠር የአውሮፓ ቅኝ ገዢዎች ጀርመን ላይ በሄንሪ ቢስማርክ መሪነት አፍሪካን እንዴት ሳንጠላ እንቀራመታት የሚል ፕሮጀክት አወጡ ይላሉ። ከ11 ዓመት በኋላ ግን ኢትዮጵያውያን ይሄንን አፍሪካን በእኛ አትቀራመቷትም የሚል የድል አድራጊነት መንፈስ በአድዋ ላይ ተቀዳጁ። ይሄ የአፍሪካውያንን ወካይነት ያሳያል። ስለዚህ ኢትዮጵያ ለአፍሪካ የከፈለችው መስዋዕትነት ተደርጎ ይታያል የሚል ሀሳብ ነው የሚያነሱት። ከዛም ባሻገር እንደዚሁ የፓትሪክ ሉሙምባ የፓን አፍሪካኒስት አቀንቃኝ እንደዚሁም ሰባኪ ናቸው። በዋናነት ኢትዮጵያውያን ለአፍሪካ የከፈሉት መስዋዕትነት የድል አድራጊነት መንፈስ ከአድዋ የተሻገረ መንፈስ አንዱ አካል መሆኑን ይገልጹታል።
ፓን አፍሪካኒዝም ላይ የተጻፉ በርካታ መጽሐፍትም የሚያነሱት የአድዋ ድልን መነሻ አድርገው ፓን አፍሪካኒዝም የሚለው ጽንሰ ሀሳብ ስለመቀረጹ፣ እኛም እንደ ኢትዮጵያ ብለው ለነጻነታቸው መታገል የጀመሩ የጥቁር ሕዝቦች መነሳሳት ስለመጀመራቸው ፓን አፍሪካኒዝም የሚለው ጽንሰ ሀሳብ ጋር ተይዞ አድዋን ብዙዎቹ ፓን አፍሪካኒዝም ላይ የተጻፉ መጽሐፎች ያነሱታል።
እውነት ነው። ይሄ ምናልባትም አድዋ የፈጠረው መንፈስ ነው በሚል ነው የሚገልጹት እና እንደውም እስከምን ያሻግሩታል። አሁን በዘመናዊ የጸረ ቅኝ አገዛዝ ጅማሮን በመቃወም ከአድዋ እስከ በቃ እንቅስቃሴ ኢትዮጵያ አሁንም አርአያነቷ የእሷ ፋና ወጊነት ከፍ ብሎ ይደምቃል የሚል ነው። እንግዲህ አድዋ ይሄ አድዋ የፈጠረው ክስተት ነው በሚል ነው የሚያነሱት። በርካቶች ስለ አድዋ ብዙ ብለዋል። በነገራችን ላይ ያው እኛ ብዙ በሚገባው ልክ አልዘከርነውም የሚል እሳቤ ስላለ ነው እንጂ ማለት ነው። እንግዲህ ከኛም አልፎ የጥቁሮች የሰው ልጆች አጠቃላይ የድል ልዕልና የሰውነት መገለጫ አድርገው ይመለከቱታል የሚለው ነገር መንገድ ለማንሳት ነው። ቅድም ያነሳችሁት ሌላኛው የዩክሬን ጉዳይ ነው። ዩክሬን ያው አዳሯን ስድስተኛው ቀን አሁንም እንደቀጠለ ነው። በተለያየ መልኩ ዓለም አቀፍ ፍጥጫውም እንደቀጠለ ነው። የዓለም አቀፍ ፍጥጫው መገለጫው እንግዲህ ሩሲያ ኪየቭ ላይ ያሉ ነዋሪዎች ጥንቃቄ እንዲያደርጉ ለቀው እንዲወጡ ጭምር አድርጋለች። ምን አይነት ቀጣይ እርምጃዎች ሊወሰዱ ይችላል የሚለው እናንተም ቅድም ካነሳችሁት ጋር የሚገለጽ ነው። የመጨረሻው ጉዳያችን አሁን ተንቀሳቃሽ ምስል ላይ እያየነው ስላለው ጉዳይ እናነሳለን። ለስለስ ወዳለ ጉዳይ ምናልባትም ቻይና ነው። እንግዲህ ይሄ የምናየው ተንቀሳቃሽ ምስሉ ላይ የምናየው የአዛውንት ነው። ራሱ የ96 ዓመት አዛውንት እናቱን ለማዝናናት የሚሄድበት ርቀት ምናልባትም እሱ ላለፉት 30 ዓመታት ይህንን ስተገብረው ኑሬያለሁ ነው የሚለው። እንግዲህ ለአገር ወይም ለቤተሰብ መስዋዕትነት የከፈሉ አዛውንቶችን ለማዝናናት ሲባል ይሄ ቤተሰባዊ ማንነት የሚለውን ማህበራዊ ማንነት የመወጫ አንዱ አካል ተደርጎ ነው የሚታየው። በቻይና መገናኛ ብዙኃን ሰፊ ሽፋን ያገኘ ጉዳይ ነው። በዚህ በአዛውንት እድሜው የሚሰራቸው የትርኢት ስራዎች ለሱ በጣም ለመስራት የሚያስቸግሩ ጉዳዮች ናቸው። እንዲህ እንዲህ አይነት ጉዳዮች ምናልባትም አንዳንድ ጊዜ ወጣ ባለመልኩ ማህበራዊ ትስስርን ሊያጠናክሩ የሚችሉ ሁኔታ ነው። ግን ቻይናውያን ላይ በቻይና መገናኛ ብዙኃን ሰፊ ሽፋን ያገኘ ጉዳይ ስለሆነ ነው። ለዕለቱ ከያዝናቸው እንግዲህ ዋና ዋና አገራዊና ዓለም አቀፍ ጉዳዮች መካከል ለአድዋን አስመልክቶ በተለይ የዛሬ ይህን ይመስላል።
በጣም እናመሰግናለን ሰይድ። መልካም ቀን ይሁንልህ።
መልካም ቀን ለሁላችን።